سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله ورضا سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. ባለፈው ደርሳችን ላይ የሰይድ ኢማም አልገዛሊን ኪታብ ቢዳየት አልሂዳያ ቀብለ ጥሉዕ ሸምስ ፀሐይ ከመውጣቷ በፊት ሰውየው በምን ሐለት ላይ መሆን እንዳለበት ፈጅር ከሰገደ በኋላ የሚለውን አይተን ነበር። ከዛ በኋላ ሰይድ ኢማም አልገዛሊ ተርቲብ ያደረጉት አለ ዚክሮች። እነዛን ዚክሮች በተቻለ አቅም ቢያንስ 100 ጊዜ ወይም 70 ጊዜ ወይም ደግሞ 10 ጊዜም ቢሆን በቀኑ ክፍለ ጊዜ ያን ሳታደርግ እንዳታድር ብለውናል። አላህ ይወፍቀን ለስራው። አውራዶችን ዚክሮችን ሙላዘማ ማድረግ አለብህ የሚለውን ምክር መጨረሻ ላይ አውርተን ከዛ በኋላ ነበር ያቆምነው። ምን አሉ ሰይዲ? آداب ما بعد طلوع الشمس إلى الزوال። አሁን ፀሐይ ወጣች፣ ጠዋት ላይ ፈጅር ሰግደን አዝካራችንን ጨርሰን ፀሐይ ከወጣች በኋላ እስከ ዘዋል ድረስ እስከ ዙሁር ድረስ ማለት ነው፣ ፀሐይ እስከምታዘነብል ድረስ በዛ ሰዓት ላይ ያሉ አደቦች በምን አይነት ሐለት ላይ ነው መሆን ያለብህ የሚለውን የሚናገሩት ነው። ምን አሉ? فإذا طلعت الشمس ፀሐይ ከወጣች በኋላ وارتفعت قيد رمح የጦር ያክል ትልቀት እንትን ከፍታ ከፍ ካለች በኋላ አንድ ጦር ያክል፣ ይሃ በአይናችን እይታ ነው። ራሳቸው ፉቃሆች ይናገራሉ። በሷማ በጣም ብዙ ርቃለች ከመውጣች በኋላ በዛ ጦር፣ ግን በአይናችን ስናይ የሆነ የጦር ያክል ተቅሪበን ፀሐይ ከወጣች በኋላ በ15 ደቂቃ 16 ደቂቃ እንዳሰቡት ማለት ነው ዑለማዎች። ከዛ በኋላ ለምን ልክ ፀሐይ ስትወጣ መስገድ ሐራም ነው፣ አይቻልም። ስለዚህ አንድ 15 ደቂቃ 16 ደቂቃ ካለፈ በኋላ ፈሰሊ ረክዓተይን ሁለት ረክዓ ስገድ አሉ። ተቅሪበን ደግሞ አንዳንድ ዑለማዎች ተቅዲር እንደሚያደርጉት ፈጅር ከሰገድክ ፈጅር ሰላት ከሚገባበት ሰዓት በኋላ አንድ ሰዓት ተኩል ከሱ በኋላ 15 ደቂቃዋን ትጠብቃል። ለምሳሌ ፈጅር 11 ሰዓት ነው ከሌሊቱ 12 ተኩል ላይ ኢሽራቅ ነው አይደለ? ከሷ በኋላ 15 ደቂቃ ወይም 16 ደቂቃ ጠብቀህ ማለት ነው። ተቅሪብይ ነው ይሄ ተቅሪበን። ፈሰሊ ረክዓተይን በዛ ሰዓት ላይ ሁለት ረክዓ ስገድ አሉ። ወዛሊከ እቺን ረክዓተይን የምሰግደው መቼ ነው? ዒንደ ዘዋሊ ልክ እንትን ሲል ዞር ሲል ወቅት ልከራሃ የሚጠላበት ወቅት ሰላት መስገድ የሚጠላበት ወቅት ይሃ ሲወገድ ማለት ነው። ይሃ ደግሞ አሁን ያቺ 15 ደቂቃዋን ወይ 16 ደቂቃዋን ከጠበቅን በኋላ ማለት ነው። ለምን ሲሉ ፈኢነሃ መክሩሃቱን ሰላት እኮ የተጠላ ነው። ሚን ባዕዲ ፈሪደተ ሱብሕ ከሱብሕ ሰላት በኋላ ቀጥታ ኢላ እርቲፋዕ ሸምስ ፀሐይ ያቺን የጦር ያክል ከፍ እስከምትል ድረስ የተጠላ ነው። የተጠላ ነው ማለት እዚህ ጋር ዑለማዎች ሻፊዕያ እንደሚሉት ሐራም ነው ማለት ነው መስገድ። ነገር ግን ሐራም የሚሆኑ ሰላቶች አሉ በዚህ ሰዓት ላይ ሁሉም ሰላት ሳይሆን፣ ለምሳሌ ቀዳ ከሆነ ችግር የለውም ይሰግዳል። ሐታ የቀብልያን ቢሆን ራሱ የሱብሂን ቀብልያ ፈጃአተን ሮጠህ ስመጣ ሱብሂ ላይ ነው የደረስከው፣ ከሰገድክ በኋላ ሁለት ረክዓ ቀብልያውን በዛች ወቅት ስገደው ምንም ችግር የለውም። ላኪን ሰበቦቹ ሙተአኺር የሆኑ ሰፈር ለመሳፈር ስትነሳ ሁለት ረክዓ መስገድ ይወደዳል። እንደዚህ አይነት ሰላቶች ወይም ደግሞ ዝም ብሎ ሰላቶች ናፊላ ሱና ሰላቶችን በዛ ሰዓት ላይ መስገድ። መሻይኮቻችን ሁሉንም ሰላት ሐታ ቀዳም ቢሆን ሌላ ሰዓት ይጠብቁለት ነበር። እቺ ሰላት በቃ ሰላት አትስገዱ የሚል የሚጠላ ነገር ከሆነ ሌሎች ዒባዳዎች ብዙ ዒባዳዎች አሉ አይደል? በእነሱ መሽጉል መሆን እኮ ነው። ስለዚህ ሰላተል ፈጅርን ከሰገዱ በኋላ ፀሐይ ወጥታ ወገግ እስከምትል ድረስ ትንሽ ከፍ እስከምትል ድረስ እዛች ሰዓት ድረስ ሰላት ስለሚጠላ እንዳትሰግድ አሉ። ያቺ ከፍ ካለች በኋላ ሁለት ረክዓ ስገድ። እቺ ሁለት ረክዓ ሰላተል ኢሽራቅ ትባላለች። ፀሐይ የመውጣት የኢሽራቅ ሰላት ትባላለች። ረክዓቴ ዑለማዎች ጋር ኺላፍ አላቸው። ከሰላት ዱሃ ውስጥ ናት ወይስ አይደለችም የሚል አንዳንድ ዑለማዎች አይ ለብቻው ሰላተል ኢሽራቅ ለብቻው ሰላት ናት። ፈዳኢሏ ደግሞ የመጣው ረሱላችን ሰለላሁ ዐለይሂ ወሰለም ሰላትን ሰግዶ በሰገደበት ቦታ ላይ ፀሐይ እስከምትወጣ ተቀምጦ ከዛ በኋላ ቆሞ ሁለት ረክዓ የሰገደ ኩቲበ ለሁ حج وعمرة تامتين تامتين ሙሉ ሙሉ የሆኑ ሐጅና ዑምራ ይጻፍለታል። ብር የለንም ወላ መንገድ አልተከፈተም ቪዛ የለም ምናምን፣ ይኸው በየቀኑ ሐጅና ዑምራን አጅር የሚያስገኝ ዒባዳ አለ። በዛ ሰዓት ላይ ፈጅር እንደሰገደ የሰገደበት ቦታ ላይ ተቀምጦ ዚክር እያደረገ እስከ ኢሽራቅ ሰላት ድረስ ፀሐይ ወጥታ ሁለት ረካዓን ከሰገደ كتب له ያ አጅሩ تام ሙሉ የሆኑ አጅርና ዑምራ ሐጅና ዑምራ ይጻፍለታል ብለዋል። فإذا أضحى النهار ከዛ በኋላ ቀኑ ይሄ የጠዋቱ ክፍለ ጊዜ ካጋመሰ በኋላ ወደ 3 ሰዓት 4 ሰዓት አካባቢ ማለት ነው። ومضى منه ከሙሉ ቀኑ ደግሞ አንድ አራተኛው ሩቡ ያክል ከሄደ፣ ከሙሉ ቀን ከ12 ሰዓት አንድ አራተኛው ሙሉ ሩቡ ከሄደ በኋላ فصل صلاة الضحى፣ ሰላተ ዱሓን አራት ረክዓ ወይም ስድስት ረክዓ ወይም ስምንት ረክዓ ሁለት ሁለት አድርገህ፣ مثنى مثنى ማለት ሁለት ሁለት አድርገህ ስገድ አሉ። فقد نقلت هذه الأعداد እነዚህ ቁጥሮች ወይ አራት ወይ ስድስት ወይ ስምንት እነዚህ እንዳለ ከነቢያችን صلى الله عليه وسلم ተዘግቦልናልና አንዴ ሰግደዋል አራት፣ አንዴ ስምንት፣ አንዴ ስድስት ሰግደዋል። ስለዚህ ያን ነገር ስገድ እስከ 12 የሚያደርሱት አሉ። ሙዕተመዱ ግን ሰላተ ዱሃ ስምንት ነው። ሁለት ደግሞ ትንሹ ነው፣ ይቻላል ሁለት ረክዓ መስገድ ማለት ነው። እነዚህ ቁጥሮች እንዳለ አራትም ስድስትም ስምንትም ከረሱላችን ሰለላሁ ዐለይሂ ወሰለም ስለተዘገበልን ያህን ስገድ አሉ። ሰላተ ዱሃ አላህ ይወፍቀን የሀብታሞች ሰላት ይባላል። ሰላተ ዱሃን ሁል ጊዜ የሚሰግድ ድህነት አይነካውም፣ ፈቅር አይነካውም ይላሉ። ሙጀረብም ያየናቸው መሻይኾቻችን እንደዛ ብለውናል። ሰላተ ዱሃን ትኩረት ሰጥቶት ሙሐፈዛ የሚያደርግ ሳያስበው እንደዚህ ችግር ከሚባል ነገር ይወጣል። ሰላተ ልጊና የሀብት ሰላት የሚባለው ማለት ነው። ሰላተ ዱሃ በዛች ሰዓት ላይ አብዛኛውን ጊዜ ስራ ላይ ነው የሚሆነው። ፏ ያለ ስራ አይደል? በዛች ሰዓት 4 ሰዓት ምናምን ነግቶ ቀን ብሎ በቃ ስራው በሞቀበት ሰዓት ነው። የዛች ሰዓት ላይ ከሆነ ሁለት ረክዓም አራት ረክዓም ወይም ስድስት ረክዓም በቻለው ያቺን ነገር መስገድ ሰላተ ልጊና። ሰይድ ሐቢብ ዑመር የመጡ ጊዜ ደግሞ የነገሩንን ካስታወሳችሁ ሰላተ ዱሃን በጣም የሚጠብቅ ትኩረት ሰጥቶት የሚሰግድ ከጂኒ ከሲሕር ከምናምን ነገር ይጠበቃል ይላሉ። ሐታ ጂኒው ራሱ ለመግባት መጥቶ አሉ ሐቢብ ዑመር እየተናገሩ እሱ ይወድቃል፣ ጂኒው ይወድቃል፣ ሰውየው ሳይሆን። ምንድነው ሲባል ወይ ሰላት ዱሃ የሰገደ ሰው ነክቶት ነው ይባላል። ጂኒው ራሱ ጂኒ ነክቶት ነው ይባላል አይደለ? ይሄ ሰላት ዱሃ ላይ ከሱ ጋር ተሳፍጦ ነው እሱ ላይ ይገባለሁ ብሎ ነው ይባላል። ጂኒ ምንም አይላከፈውም። በጣም የአላህ ጥበቃ ስር ይሁን። ይሄ ሰላት አልአዋቢን ይባላል። ወደ አላህ ተመላሾች አዋብ የሆኑት የነሱ ሰላት ይባላል ሰላት ዱሃ። በጣም ሰይዳችንም ሰለላሁ ዐለይሂ ወሰለም ለምርጥ ሰሃቦቻቸው ወስያ ያደረጉላቸው ነገር ነው። ሰይድና አቡ ደርዳ ምን ይላሉ? أوصاني حبيبي፣ ረሱላችን ሰለላሁ ዐለይሂ حبيبي ብለው ነው እዚች ሐዲስ ላይ የጠቀሱት የተዘገበልን። أوصاني حبيبي፣ ሐቢቤ የኔ ወዳጅ ረሱላችን ሰለላሁ ዐለይሂ ወሰለም ወስያ ሰጥተውኛል፣ መክረውኛል እንዳልተው ምን በወር 3 ቀን መጾም፣ በወር ውስጥ 3 ቀን መጾምን እንዳልተው፣ ሰላተ ዱሃን እንዳልተው፣ ከመተኛቴ በፊት ዊትር እንድሰግድ፣ ዊትርን ሰግጄ እንድተኛ፣ እነዚህን ወስያ ምክር የሰጡኝ ናቸው። የሐቢቤ አይተዋቸውም ነበር። ولا أدعهن አሉ፣ መቼም ትቻቸውም አላቅም አልተዋቸውም። የሰይዳችን ሰለላሁ ዐለይሂ ወሰለም ምክር ብለው ማለት ነው። ስለዚህ በዛ ሰዓት ላይ እንጀምር ቀስ በቀስ ሁለት ረካ በኢና አጠይናና ወልዐስር በአጭሩ ቶሎ ማለት ነው። በእሷ እንጀምርና ቀስ በቀስ ዱዓ እያደረግን ኢንሻአላህ ወደ ውስጥ ገባ ብለን ከዛ በኋላ መሻይኾች አሉ 10 ጁዝ የሚቀሩ ሰላተ ዱሃ ላይ ተርቲባቸው የሆነ ማለት ነው። ጁዝ የሚቀሩ ስንት አሉ የአላህ ባሪያዎች። ከዛ በኋላ ምን አሉ? አራት ስድስት ስምንት ስገድ ካሉ በኋላ والصلاة خير كلها፣ ሰላት ማለት ኸይር ነው፣ ሁሉ ሙሉ ኸይር ነው። فمن شاء የፈለገ ሰው فليستكثر ያብዛ፣ ومن شاء فليستقلل ያልፈለገ ደግሞ ያሳንሰው። በሰላት ዱሃ ስም ስምንት ነው። ከዛ በኋላ ግን ሰላትን መስገድ የፈለገ እንደፈለገ መስገድ ይችላል። ሺ ይሁን በቀን ውስጥ ልክ እንደ ዚክር ነው። ባለፈው ደርሳችን ላይ እንዳወራ ነው ማለት ነው። ገብተው ይሰግዳሉ ሰለፍ ሳሊሂን ሰግዶ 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 ሲደክማቸው ሰላም አለይኩም ብሎ ይወጣሉ። ስንት እንደሰገድክም መላይካ ያስበዋል፣ ችግር የለውም። አንተ ይሄ ሰላት ናፊላ የሚባለው ማለት ነው። أصلي لله صلاة ለአላህ ሰላት ሰግዳለሁ ብሎ ገብተህ የምትሰግደው ምክንያትና ሰበብ ያላቸው ግን እነዚህ ሰላት ዱሃ ቀብልያ ባዕድያ የሚባለው ግን ገደብ አላቸው።
ያለነሱ ገደብ መጨመር አይቻልም። ይሄ ነገር ከሱ ሌላ ግን ሰላትን እንደፈለክ ብለህ فالصلاة ኸይር ነው ሁሉም በቃ ለአላህ ስጁድን ማብዛት ለአላህ ማጎንበስ ኸይር ነው ሁሉም፣ የፈለገ ያብዛ የፈለገ ያቅልለው አሉ። وليس بين الطلوع والزوال ሸምስ ፀሐይ ከወጣች በኋላ እስከ ዘዋል ድረስ እስከ ዙሁር ድረስ راتبة مرتب የሆነች ሰላት የለችም إلا صلاة الضحى፣ ይሄ ሰላት ዱሃ ቢሆን እንጂ ሌላ ሰላት የለም። إلا هذه እቺ ሰላት ናት مرتب የሆነው፣ ሌላ ቦታ ሌላ ሰላት የለም። በዚህ ሰዓት ውስጥ ማለቴ ባዕድያ የለውም። ሰላት አልፈጅር የምትሰግደው ነገር የለም አይደለ? በዚህ ከዙሁር በኋላ ግን ለምሳሌ ባዕድያም ቀብልያም መስገድ ትችላለህ ከዙሁር በኋላ እስከ አስር ድረስ። ከአስር በኋላ ደግሞ የለም፣ ይመጣልናል ኢንሻአላህ። ከዛ በኋላስ ምን አሉ? ከዚህ ሰላት በኋላ فما فضل عنه من أوقاتك ከዚህ ሰላት የተረፈ ሁለትም አራትም ስድስትም ከሰገድክ በኋላ የተረፈክን ወቅት فلك فيه أربع حالات፣ አራት ሓላቶች አሉ። በአራት ነገር ልትሰርፈው ትችላለህ ወይ? አሁን ይጠቅሱልናል። በዒልም ይሄ ትልቁ ነው። علم نافع ሄደ የምቀራበት ሼኾቹን አይታችኋል። እዚህም ያሉት ብዙ ቦታ ያሉት ከሰላት ኢሽራቅ በኋላ ቁርስ ይበሉና ከቁርስ በኋላ ድጋሚ ደርሱን እስከ ዙሁር ያስቀጥላሉ። እነ ሼኽ ኸይሪም እነ ሼህ መሐመድ ዜንም ምናምን እንደዚህ ያቀራሉ መሰለኝ። አንደኛው علم نافع ነው። ሁለተኛው ይመጣልናል ዒባዳ እንትን ነው። ዒባዳ በዒባዳ ዒልም ሰው ካልሆን ካሉ ዒልም መቅራት ምንም የማትችልበት ሰዓት ትላልቅ እድሜ ያሉ ሰዎች አሉ ምናምን፣ እነሱ በዒባዳ ጊዜውን የማሳለፍ የዒባዳውንም አይነት ይጠቅሱልናል። ሶስተኛው ያህን ካልቻለ ሐላል ነገር የሚከስብበት በዛ ነገር መሽጉል ከሆነና ኃላፊነት ካለበት በሐላል ከስብ ያደርገዋል። አራተኛው ቀዳእ አልሐዋኢጅ ይመስለኛል። የወንድሞች ምናምን ሓጃ የምታወጣው ነገር ካለ በዛ ነገር ላይ መሆን። ይህን ጊዜ በአራቱ ነገሮች አርግ ብለው የመጀመሪያውን ይጀምሩልናል። የመጀመሪያው ወሂየ አልአፍደል፣ አፍደል የተባለችው የበላይ የተባለችው ምንድናት? አንተስሪፈሁ ይህን ጊዜ እንድታባክነው በምን ኢላ ጠለብል ዕልም ናፊዕ ፊ ዲን፣ የሚጠቅምህ ዲኑ ላይ የሚጠቅምህን ዕልም የምትፈልግበት ጊዜ አድርገው። ያን ጊዜ ለዛ ስጠው። ዱነ ልፉዱል፣ ይሄ ፍዱል የሆነ ጠቃሚ ያልሆነ ዕልም ሳይሆን ያልኩክ ጠቃሚ የሆነ ዕልም ላይ ነው ያልኩክ ይላሉ። ዱነ ልፉዱል ይሄ ፍዱል ጭማሪ የሆነ ምንም ጥቅም የሌለው ዕልም ማለት ምንድን ነው አሉ? አለዚ አከበ ናሱ ዐለይሂ፣ ሰዎች ዕልም ብለው ተሰብስበውበት ወሰሙሁ ዕልመን ዕልም ብለው ስም አወጡለት እንጂ በሐቂቃው ግን ዕልም አይደለም። እሱን አይደለም ምልክ ዕልም ናፊዕ ዲንህ ላይ ቀልብህ ላይ የሚጠቅምህን እውቀት ፈልግበት አሉ። አሁን ጭንቅላታችሁ ለሌላ ነገር እንዳይመጣ ኬሚስትሪ ምናምን ፊዚክስ ይሄን አይደለም ኢማም ገዛሊ እያሉ አሉት። የሸሪዓ የዲን አሁን ዕልም ብለን የምንማረውን ዕልም ነው ኢማም ገዛሊ እያሰቡ ያሉት። ገና ይሄ ይመጣልናል ኢንሻአላህ። እሳቸው علم نافع የሚሉት መቼ ነው? والعلم النافع علم نافع የሚባለው የቱ ነው አሉ? ما يزيد في خوفك من الله تعالى ከአላህ ፍራቻ የሚጨምርልህ እውቀት هذا علم نافع ጠቃሚ ዕልም ብዬ ማስበው እሳቸው ኢማም አልገዛሊ ይህን ዕልሙን እንዳለ ከጨረሱ በኋላ እኮ ነው፣ ከጠጡ በኋላ እኮ ነው። መጨረሻ ላይ ይከፋፍሉልሃል ከዕልም ውስጥ። ዕልም ውስጥ ራሱ ዕልም ተብሎ ሁሉ የሚቀራ አይደለም። والعلم النافع ጠቃሚ የሆነው ዕልም የቱ ነው አሉ? ما يزيد የሚጨምርልህ في خوفك من الله تعالى ከአላህ جل جلاله ፍራቻህን የሚጨምርልህ እውቀት የሚጨምርልህ ዕልም። ويزيد في بصيرتك ማየትህን እይታህን አረዳድህን የሚጨምርልህ በምን ላይ? بعيوب نفسك የራስህን አይቦች ነውሮችን የማየትህን ችሎታ የሚጨምርልህን እውቀቶች የአኺራ ዕልም ማለት ነው። እነዚህ ዕልሞችን ነው ጊዜህን እንዳለ እንድታባክንባቸው የሚፈለጉ እንድትሰጣቸው የሚፈለጉት እውቀቶች ከአላህ ፍራቻህን ይጨምርልሃል። ነፍስህ ላይ ደግሞ ያሉትን ዑዩቦችን የማየት ችሎታ የሌላውን አይብ የመከታተል የሌላውን ነውር የማውጣትና የማጋለጥ ሳይሆን የራስህን ነውር የመከታተል ችሎታህን የሚጨምርልህ አሉ። ويزيد في معرفتك بعبادة ربك عز وجل የጌታህን ዒባዳዎች ደግሞ የምትገዛውን ነገር ያህን ነገር እውቀትህን የሚጨምርልህ እንዴት እንደምትገዛ ይሄ ፊቅህ የሚባለው ማለት ነው። እንዴት ነው የምትሰግደው? ምን አይነት ሰላቶች፣ ጠሃራ እንዴት ነው? እነዚህን ነገራቶች። ويقلل እንደገና ደግሞ የሚያቀል የሚያሳንስ من رغبتك في الدنيا ዱንያን ወዳድነትህን የሚያሳንስልህ የሚያቀልልህ እንደነዚህ አይነት እውቀቶችን ነው علم نافع ምለው አሉ ኢማም አልገዛሊ። علم نافع የሚባለው ይሄ ነው። የዱንያን ፍላጎትህን የሚቀንስልህ የዱንያን ውዴታ ከልብህ ላይ የሚቀንስልህ። ويزيد في رغبتك في الآخرة በአኺራ ደግሞ ፍላጎትህን የሚጨምርልህ እንደነዚህ አይነት እውቀቶች። ወየፍተሕ በሲረተክ የውስጥህን የቀልብህን አይን የሚከፍትልህ፣ ቢአፋቲ አዕማሊክ የስራዎችን በሽታዎች ችግሮችን የማየት ችሎታን የሚከፍትልህን። ሰውየው ስራ ይሰራል፣ ዒባዳ ያደርጋል። ነገር ግን ስንት አይነት ኸለል አሉ፣ ችግሮች አሉ፣ ዒባዳን ወደ ወንጀል የሚቀይሩ፣ እየሰራ ያለውን ዒባዳ ወደ ወንጀል የሚቀይሩ ስንት አይነት ድብቅ በሽታዎች አሉ፣ የቀልባችን ላይ በሽታ። ይዩኝ ይስሙኝ ምናምን ነገር ይሄ ግልጽ የሆነ ሁላችንም የምንጠላው ነገር ነው፣ የታወቀ ነው። ከዛ ሌላ አለ ዑጅብ የሚባል አለ፣ በራስ መገረም። አጂብ ነኝ እኮ ሱብሃነላህ፣ አንተ አልሰገድክም፣ ላ ሐውለ ወላ ቁወተ ኢላ ቢላህ ትላለህ። ላ ሐውለ ወላ ቁወተ ኢላ ቢላህ ብቻ ይላሉ ኢማም አልገዛሊ፣ ማሳነስ ነው እቺ ብቻ። እንትና የሚባለው ልጅ እኮ እንደዚህ ሆነ፣ አላህ ያህዲ አላህ ይምራው ሐቁ መንገድ ማለት ጊባ ነው ይላሉ ኢማም አልገዛሊ። ይሄ ሐሜት ነው ብቻውን፣ ላለማማት እኮ ነው። ቁጭ ብለው እንትና እንትና ሲባል ቶቶ ስሙን አጣርሰው አላህ ያህዲ ያኒ ጠማማ ነው እያልክ እኮ ነው። በቃ ጥሜት ላይ ነው ያለው እየተባለ ነው። እዛች ቦታ ላይ አላህ ያህዲ። ሰይድ ኢማም አልገዛሊ ኢሕያ ዑሉሙዲን ላይ በቃላቶች፣ በዱዓ ቃላቶች፣ በዚክር ሱብሃነላህ በሚል በእንደዚህ አይነት ቃላቶች ሐሜቶች፣ በእንደዚህ አይነት ቃላቶች ኪብሮች፣ ኩራቶች ውስጣችን ላይ ልባችን ላይ የሚበቅሉ ሳናቀው ይሄን ዒልም ሳያቅ የሞተ ይላሉ እነ ሰይድ ኢማም አቡል ሐሰን ሻዚሊ ተሰውፍ ኪባሮቹ። ይሄን ዒልማችንን እውቀታችንን ሳያውቅ የሞተ مات مصرا على الكبيرة አሉ። ከቢራ ነገር ላይ ወንጀል ላይ ሙሲር ሆኖ ሊሞት ይችላል። ስንት ነገር አለ ማያውቀው ወጥቶ ሰው ጋር ይናገራል፣ እንዲያደረግኩ እንዲያደረግኩ ብሎ። ما الذي تقصده في داخلك? ሰውን ስታሳንስ፣ ሰውን ስታጥላላ ምንድን ነው የምትቀስደው ውስጥ ላይ? እኔ ኸይር ነኝ የሚለው ስሜት እየተሰማ ሰው ግን ስላላወቀ ብቻ እንደዚህ የምትኖር፣ አላህ ግን ያውቃል። እኔ የበለጠ ነኝ፣ እኔ ጥሩ ነኝ የሚለው ስሜቶች እየመጡ ማለት ነው። አደለም መሳደብ፣ አደለም መጠራጠር፣ በትላልቅ ነገሮች መጠርጠር ማለት ነው። ሰውን ወይ የሆነ ቅጥረኛ መጠርጠር፣ የሆነ በኩፍር እንትኖች አቂዳዎች መጠርጠር፣ ወይም ደግሞ የሆነ ኒፋቅነትን መጠርጠር፣ እንደዚህ አይነት ጥርጣሬዎች ሳታረጋግጥ በምን ይሄ መሳደብ እኮ አይደለም። ገና በልብህ ላይ ያሉ ነገራቶችን ስራህ ላይ እየሰራህ ኸይር ስራን እየሰራህ ይሃ ነገሮችን ሸይጣን እንዴት ብሎ እንደሚያወጣብህ አታውቅም። ከዚህ በፊት ነግሬያችኋለሁ። አንድ ሰው አመት ምናምን ጾሟል። ቤተሰቡ አያውቁም ይሄን ነገር ጾሙን፣ ዒባዳ ማለት ነው። ቤተሰቡ አያውቁም። የሚሰጡትን ምግብ እንዳለ ይዞ ይወጣል። ስራ ቦታ የሚበላ ነው የሚመስላቸው። ማታ ላይ ደግሞ ሲመጣ ይበላል። ጾም እየጾመ አንድ መክሉቅ አያውቅም። ሸይጣን ቢል ቢል ጾሙን ሊያስተወው ሞከረ፣ መጀመሪያ አልቻለም። የሆነ የሆነ ቀን እንኳን ከመሃል ከመሃል ሊያስፈጥረው ሞከረ፣ አልቻለም። በምን ያስጠፋው ይሄን አጅር? ስጋ ነበር የሚሸጠው ሰውየው። አንድ ጊዜ ሸይጣን በሰው ተመስሎለት መጣ። ሰው ሌላ ሰው ሊገዛ መጣ ሰው እና ሸይጣን እዚህ ጋር ሊገባ ፈለገ በጉዳዩ ላይ። ያ ሰው እየመጣና እስኪ ቶሎ በል 1 ኪሎ ስጋ ስጠኝ ይለዋል። እሺ መርሃባ ብሎ እየቆረጠ ገና ፍጠን እስኪ ጾመኛ እኮ ነኝ እኔ፣ እናንተ ምን ይገባችኋል ምናምን አላለው። ውስጡ መጣበት። ምን አንድ ቀን ጾመ ታወራለህ? እኛ ገና አንድ ቀን ጾመ እንዴት እንትን አለ እኔ ራሱ ማንም አላወቅም ስንት ዓመት ስጾም ብሎ ያቺን ቃል አወጣት። ያቺ ነበር የተፈለገችው። አካቢሮቹ አህለ ተሰውፍ መሻይኾች በዚህም ነገር አላህ ስራቸውን ሊያበጥለው ይችላል። ትልቅ ሐለት ላይ እንዳሉ የምታውቀው በዚህ ነው። እኛና እነሱ አንድ አይደለን። አንተ ስንት ነገር ታያለህ። ስንት ኢማሙ ሻፊዒ አንድ እኮ የሴቷን ባት ታች እግሯን እኮ አይተው ነው ስንት ማፈዝ ያቃታቸው ዒልማቸው የተሸፈነባቸው እንደ ድንገት ያችን አይተው። አላህ ይርሐምና እኛ አላህ ይዘንልን። ስንት ነገር አደርገን እንዳለን ነው። ኢማናችን አለ ምን አለ አልሐምዱሊላህ ያ ረቢ። ልክ ሰው ቀድሮ አላህ ጋር።